ሴቶች በሐዋርያት ሥራ ውስጥ ስንት ጊዜ ተጠቅሰዋል? በሐዋርያት ሥራ ውስጥ ሴቶች ብዙ ጊዜ ተጠቅሰዋል። ይህም በጥንቷ የክርስቲያን ቤተ ክርስቲያን ውስጥ ያላቸውን ተሳትፎ ያሳያል። መጽሐፉ በወንድ ሐዋርያት ድርጊት ላይ የበለጠ ያተኮረ ቢሆንም አገልግሎቱን በመደገፍ ቁልፍ ሚና የተጫወቱትን በርካታ ሴቶች አሁንም ጎላ አድርጎ ይገልጻል። እነዚህም አማኞችን፣ ነቢያቶችን፣ ነጋዴ ሴቶችን እና እንግዳ ተቀባይ አስተናጋጆችን ያካትታሉ። መገኘታቸው እግዚአብሔር ቤተ ክርስቲያንን ለማሳደግ የተጠቀመባቸውን ሰዎች ልዩነት ያሳያል። ከተጠቀሱት በጣም ታዋቂ ሴቶች መካከል አንዷ በፊልጵስዩስ ሐምራዊ ልብስ የምትሸጥ ልድያ ነች። በአውሮፓ የመጀመሪያዋ ተቀይራ ነበረች እና ቤቷን ለጳውሎስ እና ለባልንጀሮቹ ከፈተች። ሐዋ. 16። የእርሷ መስተንግዶ ለወንጌል መስፋፋት ቁልፍ ሚና ተጫውቷል። እሷ እግዚአብሔር ሴቶችን በአመራር እና በልግስና እንዴት እንደተጠቀመ የሚያሳይ ምልክት ነች። ሌላዋ ምሳሌ ጵርስቅላ ናት። ከባለቤቷ አቂላ ጋር፣ አጵሎስን ስለ እግዚአብሔር መንገድ በትክክል አስተምራለች። ሐዋ. 18። ጵርስቅላ ብዙ ጊዜ ተጠቅሳለች እና ሁልጊዜም በክብር እና በአክብሮት ትጠቀሳለች። በማስተማር ረገድ የነበራት ሚና ሴቶች ቅዱሳት መጻሕፍትን በማብራራት ረገድ ንቁ ተሳትፎ እንደነበራቸው ያሳያል። ከጳውሎስ ጋር በቅርበት ትሠራ የነበረች ሲሆን የሚስዮናውያን ቡድን አባል ነበረች። ሌሎች ከተጠቀሱት ሴቶች መካከል ነቢያት የሆኑት የፊልጶስ አራቱ ሴቶች ልጆች ሐዋ. 21:9 እና የዮሐንስ ማርቆስ እናት ማርያም በቤቷ የጸሎት ጉባኤ አዘጋጅታ ነበር። ሐዋ. 12:12። የጥንቆላ መንፈስ ያደረባት ሴት ልጅም ተጠቅሷል። ሐዋ. 16። እነዚህ ዘገቦች እንደሚያሳዩት ሴቶች በመንፈሳዊ፣ በማኅበራዊ እና አልፎ ተርፎም በተአምራዊ ክስተቶች ውስጥ ነበሩ። ምንም እንኳን በቁጥር ትንሽ ቢሆንም፣ ቁመናቸው ትርጉም ያለው እና በትረካው ውስጥ አስፈላጊ ነው።